ፊልማችን ሲጀምር በገጠራማው የደሴት ከተማ አንዲት ድምፀ መረዋ ሴት እንደ እንዝርት እየሾረች ስትዘፍን ይህን ሲመለከት የነበር የካፌው ባለቤት አልቫሬዝ በሰማው ተስረቅራቂ እንጉርጉሮ በመመሰጥ ኖራን ወዳለበት በመጋበዝ እጅን ባፍ ላይ የሚያስጭን ተሰጥኦ እንዳላት ተናግሮ ወይን አዘው እየተጫወቱ አልቫሬዝ ሌላኛው መሸታ ቤት እንደ ቬሮኒካ እንድትቀውጠውና ደሞዟንም ከዚህ በፊት ከምትሰራው 3 እጥፍ እንደሚያደርግ ሰምታ ስትስማማ፣ በዚሁ እኩሌታ አሳላፊው ወይናቸውን በማቅረብ ሲቀዳላቸው የኖራ ጭን ላይ ፈሶ ቀሚሷን ሲያረጥበው አሳላፊው ሲደነባበር ኖራ ስታረጋጋው አለቃው አልቫሬዝ ተበሳጭቶ ያለ ሐዘኔታ አንገቱን በጩቤ በመውጋት ያስወግደዋል። ባየችው ግድያ ኖራ ስትደናገጥ አልቫሬዝ ከዚህ በኋላ እሱ ጋር እንደምትሰራ ያስረግጥላታል። አልቫሬዝ የማፊያዎች አለቃ እንደሆነና ለ4 ድፍን ዓመታት ደሴቷ ላይ የወንጀል ስራዎችን እየሰራ በማሸበር ሲኖር፣ በቀጣይም ቀን ከደሴቷ ራቅ ብላ የምትገኘው ካሊፎርኒያ ግዛት ላይ በአደንዛዥ እጽ አከፋፋዮች ስትታመስ ይህንን ጉዳይ ለማርገብ የፖሊሶች አዛዥ ማርክና ጓደኛው ፊል በሚስጥራዊ የስለላ ተልዕኳቸውን ለማከናወን አደንዛዥ እጽ ተጠቃሚ በመምሰል በቦታው ተገኝተው ከማፊያዎች ጋር የያዙትን ገንዘብ በእጽ ሲለዋወጡ ድንገተኛ አለመግባባት በመሃላቸው ተፈጥሮ ማርክ አደገኛ ተፋላሚ ስለነበር ጠረንገሎን በአንድ ካራቴ ሲዘርረው ጓደኛው ፊል ከእልህ አስጨራሽ ትግል በኋላ ረቶት ወንጀለኞችን ይዘው ሊሄዱ ሲሉ ማርክ ከእናቱ ስልክ ተደውሎለት እንዲመጣና ወንድሙ እንዳረፈ ስትነግረው ማርክ በሰማው አስደንጋጭ መርዶ በመሸበር ከረጅም ዓመት በኋላ ወደ ትውልድ መንደሩ ይመለሳል። አልቫሬዝ የገደለው የማርክ ወንድም እንደሆነ እንመለከታለን። ማርክም አንጀቱ እየተላወሰ የመቃብር ስፍራው ላይ ወንድሙን ሲሰናበተው ወንድሙን የገደለው አልቫሬዝ አይኑን በጨው አጥቦ ያዘነ በመምሰል የቀብር ስነ ስርዓቱ ላይ ይገኛል። ከቀብር ስነ ስርዓት በኋላ ወደ ቤት ተመልሰው የወንድሙን ፎቶ እያዩ ምን እንደተፈጠረ እናቱን ሲጠይቅ እናቱ ደሴቷ በማፊያዎች እየታመሰች እንደሆነና ዳግመኛ ማርክን ማጣት እንደማትፈልግ ተናግራ ስቅስቅ ብላ ስታለቅስ ማርክም ነገሮችን እንደሚያስተካክል ተናግሮ ያረጋጋታል። በቀጣይ ቀን ማርክ ፖሊስ ጣቢያ በመሄድ መርማሪው የልጅነት ጓደኛው ኔትን አግኝቶት ስለ ወንድሙ ሞት ሲጠይቀው መርማሪው መረጃ እንዳላገኘና ነገር ግን ከማፊያዎች ጋር እንደሚገናኝ ያሳውቀዋል። የማፊያዎች ነገር የቀን ቅዠት የሆነበት ማርክ ወደ ቀድሞ ፍቅረኛው የ martial art አሰልጣኝ ወደ ሆነችው አኪላ ሲሄድ ሁለቱ ያሳለፉት የፍቅር ጊዜ ትዝ ብሏቸው ተደስተው አሁንም እንዳላገቡ እያወሩ ልባቸው በደስታ ስትፍነከነክ ማርክ የወንድሙን ሞት ሲያነሳባት አኪላ ደሴቷ ባለፉት 4 ዓመታት በማፊያዎች እየተናወጠች እንደሆነና አደንዛዥ እጽ፣ ህገወጥ መሳሪያ፣ ግድያ በሰፊው እንዳለ ተናግራው ወንድሙ አልቫሪዝ የተባለ የማፊያዎች አለቃ ጋር bartender ሆኖ እንደሚሰራ ስትነግረው ማርክ ጊዜ ሳያጠፋ ወደሚሰራበት ካፌ በመሄድ ቦታው ደርሶ ወደ ካፌ ፊቱን እንደከሰከሰ ገብቶ ወንድሙ እዚህ እንደሚሰራና ማን እንደገደለው ሲጠይቅ አልቫሬዝም ትወናውን በመቀጠል የተፈጠረውን እንደማያውቅና ምናልባትም አብዝቶ ለመዝናናት ጭፈራ ቤት ስለሚሄድ ጋንጎች ይሆናሉ በማለት ጋንጎች በገፍ የሚዝናኑበትን ቡና ቤት ማስታወሻ ጽፎ ይሰጠዋል። ማርክም ሲሄድ አልቫሬዝ ጋሻ ጃግሬውን በመጥራት የሰሜን ጋንጎች እንዲጠሩና ማርክን እንዲያስወግዱ ቀጭን ትዕዛዝ ያስተላልፋል። ምሽት ላይ ጋንጎች ይገኛሉ ወደ ተባሉበት ጭፈራ ቤት ሰተት ብሎ በመግባት ዘፈኑን ሲዘጋ የአልቫሬዝ ሰዎች ቦታ ቦታቸውን ይዘው ሲጠብቁ ስለነበር ወደ ማርክ ሲጠጉ በቦታው ላይ ሲዝናኑ የነበሩ ሰላማዊ ሰዎች ብትን ብለው ሲወጡ ማርክም ተለሳልሶ ወንድሙ ላይ ምን እንደተፈጠረ ሊጠይቃቸውና ጸብ እንደማይፈልግ ቢያስረዳቸው የጌታቸውን ትዕዛዝ ከመፈጸም ውልፍት የማይሉ ባሮች በመሆናቸው ወደ ማርክ ሲጠጉ ማርክ በሚደንቅ ወታደራዊ ችሎታ አንድ ባንድ እየጠፈጠፋቸው አፈር ከድሜ ሲያበላቸው bartender ኡ ስልክ በመደወል ተጨማሪ የሰው ኃይል ሲጣራ ማርክም ከተጋደሙ ጠረንገሎች መካከል ዋናው ላይ ሽጉጥ ሲደቅን መፈናፈኛ ያጣው ካቦ ወንድሙን ከነመፈጠሩ እንደማያውቀውና ባለቃቸው አልቫሬዝ ትዕዛዝ አንድ ጸጉረ ልውጥ ሰው እንደሚመጣ እንደተነገረው ሲያሳውቀው ቁጣው የተንተከተከው ማርክ ጭንቅላቱን እንደ ቲማቲም ሲጨፈልቅ በዚያው ቅጽበት የሰሜን ጋንጎች ደርሰው የጥይት ሩምታ ሲከፍቱ ማርክ በብርሃን ፍጥነት ከቦታው ሲሰወር ወንበዴዎች ለአልቫሬዝ በመደወል እንደፈረጠጠ ሲነግሩት አሰሳቸውን እንዲቀጥሉና ወላጅ እናቱ ቤት እንዲሄዱ ያሳውቃል። ወንበዴዎች የማርክ እናት ቤት ሰተት ብለው በመግባት አንድ ባንድ ክፍሉን ሲበረብሩ አንደኛው ክፍል የማርክ እናት በተጋደሙበት ጥይት በማርከፍከፍ የገደሉ መስሏቸው ሲያዩ ትራስ እንደሆነና በማርክ መሸወዳቸው እንደ ቀትር ፀሐይ እየለበለባቸው ሲወጡ የአኪላና ማርክን ፎቶ በማግኘታቸው ይዘው ሲመለሱ ማርክም የቀድሞ ፍቅሩ ጋር በመሄድ የእናቱን ደህንነት አጣርቶ ሲመለስ መርማሪው ኔት የወንጀል ቦታው በመድረስ እያጣራ ማርክን በቦታው ደርሶ ኔትን እንዲረዳው ሲጠይቀው ኔት የወንድሙን ሞት ያየች አንድ እማኝ እንዳለችና ያለችበትንም አድራሻ ሲሰጠው በቀጣይም ቀን ማርክ ወደ ሆቴል በመሄድ ኖራን ሲጠይቃት ኖራ ሀገር ምድሩን ያንቀጠቀጠውን አልቫሬዝን በመፍራት ዝም ጭጭ ስትል ማርክ ሙሉ መረጃ ከሰጠችው የፀጉሯ አንዲት ዘለላ ሳትነካ በሰላም ከዚች ደሴት አውጥተው ሀገሯ እንደሚልካት ቃል ሲገባላት ኖራ አልቫሬዝ የተባለ የሴጣን ቁራጭ ወንድሙን ፊት ለፊቷ ላይ በስለት ወግቶ እንደገደለ ፍርጥርጥ አድርጋ ስትነግረው ማርክ በአልቫሬዝ ላይ የበቀል ጥማቱ በደሙ እየተንቦገቦገ ኔትን በመጥራት ኖራን ሲያሸሽ ኔት የወንድሙ ገዳይ ላይ ያለች አንድ ምስክር እንደሆነች ቢያሳውቀውም ማርክ ፍትህን በችሎት እንደማይጠብቅና ደምን በደም መመለስ እንዳለበት አውሬ ሆኖ ተናግሮ ሲሄድ ወንድሙን አልቫሬዝ እንደገደለው ለእናቱና አኪላ እየተናገረ በዚያው እኩሌታ እስከ አፍንጫቸው መሳሪያ የታጠቁ የአልቫሬዝ ሰዎች ቤቱን ሲከቡ ማርክ ጠመንጃ ለአኪላ በመስጠት ለራሱም አውቶማቲክ ጠመንጃ በመያዝ በጀርባ በር ሲሸሹ ወንበዴዎችም እየተኮሱ ሲከተሏቸው ማርክ ለኔት መልእክት በመላኩ በቦታው ደርሶ በቤቱ ዙሪያ አድፍጦ ከቆሙ ጋንጎች ጋር ምሽግ በመያዝ ሲታኮስ ወንበዴዎች ወደ መኪናቸው ሲፈረጥጡ ማርክና ቀሪዎች ደኑን በጥይት ሩምታ የጦርነት አውድማ ሲያደርጉት ማርክ በሚያስደንቅ አነጣጥሮ በመተኮስ አንደኛውን ሲጥለው ሌላኛው በመሸሽ ሲያመልጥ ኔትም ለማርክ በመደወል ሰላም እንደሆነ አጣርቶ ወደ ጣቢያ ይመለሳል። አልቫሬዝም በኖራ መጥፋት ተበሳጭቶ እንዲጠብቃት ያስቀመጠው ጠባቂ ላይ ከአቅሙ በላይ የሆነ እጽ በመስጠት ወደ ገሃነም ሲልከው ማርክ እናቱና አኪላን ጓደኛው ቤት ሸሽጎ ለአንዴና ለመጨረሻ ጊዜ የአልቫሬዝን ጉዳይ እልባት ለመስጠት ለመሄድ ሲዘገጃጅ አኪላን ብቻዋን እንደማትልከው ተናግራ አብረው ሲሄዱ የኖራ መጥፋት ማፊያዎችን ሲያሸብራቸው የጥላቻ ሰይፋቸውን ማርክ ላይ በመቀሰር ሲያፈላልጉት ምሽት ላይ ማርክና አኪላ ሰዋራ ቦታ ላይ እያወሩ የኔት መኪና በቅርብ ርቀት ላይ በማየታቸው ሲጠጉ ማርክ ከወትሮ ለየት ያለ የኔት አኳኋን ግራ ስለገባው አኪላ እንድትቆም በማሳወቅ መኪናው ጋር ደርሶ ኔት ክፉኛ ቆስሎ እያጣጣረ ማርክን ይቅርታ ሲጠይቀው ከተለያየ አቅጣጫ የሽጉጥ ተኩስ ከፍተው አኪላን አግተው ሲሄዱ ማርክም ከአቅሙ በላይ ስለሆነበት የደከመው ኔትን ለመርዳት ሲመለስ እጁ ላይ ያርፋል። በዚህም የበሸቀው ማርክ በቀጣይ ቀን አንድ ፓስተር ወደሚሰብክበት church ሰተት ብሎ በመግባት ትምህርታቸውን በማስቆሙ ይቅርታ በመጠየቅ አልቫሬዝ የተባለ ማፊያ ደሴቷን በወንጀል እያጨቀየ እንደሆነና መርማሪ ፖሊሱ ኔትንና ታናሽ ወንድሙን በጭካኔ ገሎ ይህም አልበቃ ብሎት አኪላን እንዳገተ በማሳወቅ በማንኛውም ቦታ ከታየ ጥቆማ እንዲያቀርቡ በመናገር ወደ ፖሊስ ጣቢያ ተመልሶ የመርማሪው ኔትን ቦታ ተክቶ እንደሚሰራ ካሳወቃቸው በኋላ መረጃዎችን ሲያገላብጥ የኔት ላፕቶፕን ይለፍ ቃል በማግኘቱ ከፍቶ ሲመለከት አልቫሬዝን ዘብጥያ የሚያስወርድ ሰነድ በማግኘቱ ሲደሰት፣ በሌላ ቦታ ሕፃናት ሲጫወቱ የአልቫሬዝን ጋሻ ጃግሬ አይተው ለማርክ ሲያሳውቁ ማርክ አኪላን እንዴት ማስለቀቅ እንዳለበት እያሰላሰለ የጓደኛው መሰወር ያሳሰበው ፊል ማርክን ፍለጋ እስከ ፖሊስ ጣቢያ ድረስ ሰተት ብሎ በመምጣት ማርክን ሲያስደነብረው ከሰዓታት ቆይታ በኋላ አልቫሬዝ ለማርክ ስልክ በመደወል ፍቅሩን ለመውሰድ ከፈለገ ልውውጦሽ እንደሚካሄድና ኖራን እንዲያመጣ በማሳወቅ ስልኩን ይዘጋል። በመነጋታው በሕፃናቶች ጥቆማ መሰረት በፊል የሚመራው ጦር በቦታው ደርሶ የተኩስ ሩምታ ሲከፈትባቸው አኪላን ከማስለቀቅ ሲዘገዩ፣ በሌላ በኩል አልቫሬዝ እና ማርክ ተገናኝተው አልቫሬዝ ኖራን ለልውውጦሹ ሲጠይቀው ማርክ ከፊል ስልክ ሲጠብቅ ስለነበር ሲያዘገየው ፊልም ህንፃው ላይ በመውጣት የአልቫሬዝን ሰዎች እንደ ኮሪደር ልማት እየጠረማመሰ አኪላን ነፃ ማውጣቱን ሲያሳውቀው፣ ማርክም ኖራ ለልውውጦሹ እንደማትመጣ ሲነግረው፣ አልቫሬዝ አኪላን ለማስወገድ ስልክ ደውሎ ምላሽ በማጣቱ ቀኝ እጁን ማርክን እንዲገለው ሲያዝ፣ ማርክ በብርሃን ፍጥነት ካፈር ደብልቆት ወደ አልቫሬዝ በመጠጋት ከቁብም ሳይቆጥረው ወንድሙን በገደለው ጩቤ አንገት ውስጥ ቀርቅሮ ወደ ገሃነም ሲሸኘው፣ ማህበረሰቡ በነቂስ በመውጣት ነፃነታቸውን በደስታ ሲያከብሩ፣ በቀጣይ ቀን ማርክ ዳግመኛ የቃል ኪዳን ቀለበት ለአኪላ ሲያጠልቅላት እያስመለከተን ፊልማችን ያበቃል። እስከ ቀጣይ ቸር ያቆየን።